On.
በህይወታችን አንድ ጊዜም ቢሆን supernatural power እንዲኖረን ተመኝተናል። Time travel ማድረግ ወይ ደግሞ በጣም ጠንካራ መሆን ወይ በሰማይ መብረር ወይ መሰለብ፣ ብቻ ብዙ ብዙ ነገሮች። ነገር ግን ይህ ሁሉ ከቴሌቪዥን screen እና ከስልክ screen ባለፈ በትክክለኛው ዓለም ሆኖ መገኘት የማይታሰብ ነገር ነው። ነገር ግን ከሰው የተለየ super power ያላቸው ሰዎች አሉ ብዬ ብነግራችሁስ? ግን ይህ super power የተገኘው በከባድ ነገር ነው። ይህም በበሽታ ማለትም በህመም። በዚህ ቪዲዮ ያልታሰቡ በሽታዎች ለሰዎች የሰጡትን አስገራሚ super power ኦች የምናይ ይሆናል። አብራችሁኝ ቆዩ። 10ኛ፣ superhuman strength፣ ከሰው ለየት ያለ ጥንካሬ። Myostatin። ይህ ነገር በከፍተኛ ሁኔታ ሰውነታችን ላይ የሚፈጠር ከሆነ ከሚባለው በላይ ጠንካራ እንድንሆን ያደርጋል። Myostatin ሰውነታችን muscle ወይም ጡንቻና strength እንዲጨምር የሚያደርግ body growth factor ሲሆን፣ ነገር ግን ይህ body growth factor extreme ሲሆን የጡንቻ መጠን በከፍተኛ ሁኔታ እንዲጨምር በማድረግ የሰውነት ስብ ወይም fat እንዲቀንስ በማድረግ ከ normal ሰው እጥፍ የሆነ ጡንቻ እንዲኖረን ያደርጋል። ስለዚህ በከፍተኛ ሁኔታ ጡንቻ ካላችሁ ጥንካሬም በዛው ልክ ይጨምራል ማለት ነው። Myostatin ሰውነታችን balance ወይም የተመጣጠነ muscle size እንዲኖረው የሚቆጣጠር ሲሆን ከልኩ ሲያልፍ ከፍተኛ የሆነ ጡንቻ እንዲፈጠር ያደርጋል። ይህ ነገርም ጥሩና መጥፎ ጎኖች ሲኖሩት ጥሩ የሆነው ጎኑ ጠንካራ እንድንሆን፣ physical activity ላይ perfect እንድንሆን፣ ጤናችን የተጠበቀ እንዲሆን ይረዳል። መጥፎ side ወይም መጥፎ ጎን የምንለው ደግሞ balanced ወይም ያልተመጣጠነ ቅርጽ ሊኖረን ይችላል። ሌላው ጡንቻ ከመጠን በላይ ሲያድግ ምናልባት ጅማቶቻችን ላይ ጫናና ጉዳት ሊያደርስብን ይችላል። ነገር ግን በሕክምናው መጥፎ የሆነ condition ነው ተብሎ አይታሰብም። የመፈጠር chance ኡም በጣም አናሳ ነው። ዘጠነኛ፣ ከህመም ስሜት ውጪ መሆን። ይህ condition congenital analgesia የሚባል ሲሆን በጣም rare፣ የመፈጠር እድሉም አናሳ የሆነ የ genetic disorder አይነት ነው። ይህ disorder ያለበት አንድ ሰው ምንም አይነት አካላዊ ህመም አይሰማውም። ይህ disorder ከጭንቅላት ጋር የሚገናኝ ሲሆን ሰውነታችን ላይ ህመም ሲኖር እንድናቅ የሚያደርገን አንዱ system ያንን ማድረግ ሲያቆም የሚፈጠር ነገር ነው። እንደዚህ አይነት disorder ያለበት አንድ ሰው ሲነካ ወይም ሙቀትና ግፊት ሲኖር ማወቅ ቢችልም ነገር ግን ቢቆረጥ፣ ቢፈለጥ፣ ቢቃጠል ህመሙን feel ማድረግ አይችልም። ይህ disorder እንግዲህ እንደ super power ወይም እንደ ልዩ ኃይል ተደርጎ የሚታሰበው አንዳንድ ሰዎች አጥንታቸው ተሰብሮ እንኳን ህመሙን ሳይሰማቸው ሊራመዱ ይችላሉ። ሌላው በጣም በሚያቃጥል ቦታ ላይ የምቾት ማጣት ስሜት ሳይሰማቸው መቆየት ይችላሉ። ራስ ምታት እንዲሁም ከጥርስ ህመም ጋር ተያይዘው የሚፈጠሩ ህመሞች አይመለከታቸውም፣ ማለትም አያማቸውም። የዚህ disorder ተጠቂ ትልቁና አሳሳቢ ጉዳይ ህመም ምን እንደሆነ ስለማያውቁ ጉዳት እየደረሰባቸው ራሳቸውን ማዳን አይችሉም። ለምሳሌ ተኝተው እሳት ቢያቃጥላቸው ወይ ደግሞ ሳያዩ ከፍተኛ ጉዳት ቢደርስባቸው ሰውነታቸው ምልክት ስለማይሰጥ እስከ ሞት ሊደርሱ ይችላሉ። Infect ወይም የሰውነት መመረዝ፣ ብዙ ጉዳቶች ደርሶባቸው ባለማወቅ ስለማይታከሙ ምድር ላይ የመኖር እድሜያቸው አጭር ነው። ራስን መጉዳት፣ ለምሳሌ ሕፃን ላይ ከሆነ ይህ ነገር የተከሰተው ራሳቸውን እየቆረጡ እያቃጠሉ አካል ጉዳተኛ እስከ መሆን ሊያደርስ ይችላል። ይድናል ወይስ አይድንም? እስካሁን የተገኘ መድኃኒት የለም። ነገር ግን የጥንቃቄ ትምህርት ይሰጣል። ስለዚህ አንዳንዴ ህመም ራሱ በህይወት ለመኖራችን ትልቅ ጥቅም አለው። ስምንተኛ፣ ከፍርሃት ውጪ መሆን። አስፈሪ ፊልም ስትመለከቱ፣ አስፈሪ እንስሳ ወይ ጨለማ፣ ብቻ በብዙ ምክንያቶች ፍርሃት ይሰማናል። ነገር ግን አንዳንድ ሰዎች ከዚህ ነገር ነፃ ናቸው፣ ማለትም አይፈሩም። ለዚህ ምክንያቱ Urbach Wiethe disease ወይም ደግሞ lipoid proteinosis የመፈጠር እድሉ በጣም አነስተኛ የሆነ የ disorder አይነት ሲሆን ይህ አእምሯችን ውስጥ amygdala የሚባለው ክፍል ተግባሩን እንዳያከናውን ሲያደርገው ነው። Amygdala ከፍርሃት ጋር ተያይዞ ነገሮችን process የሚያደርግ ክፍል ሲሆን ይህ disorder ያለበት አንድ ሰው ፍርሃት ምን እንደሆነ ከናካቴው አያውቅም። ወላ ከፍታነሽ፣ አስፈሪ እንስሳ፣ ጉልበተኛ ሰው፣ መሳሪያ፣ ብቻ ምኑ ቅጡ እነዚህ ባህሪያት ናቸው እንደ super power እንዲቆጠር የሚያደርጉት። ነገር ግን ፍርሃት ሰውነታችን ራሱን ለማዳን የሚጠቀም አንዱ መንገድ ሲሆን ይህ ዋጋ ሊያስከፍል ይችላል። ሰባተኛ፣ the ability to learn anything፣ ሁሉንም ነገር የመማርና የማወቅ ችሎታ። Savant syndrome በሌላ አባባል የሊቆች ደሴት እየተባለ የሚጠራው የ disorder አይነት ሲሆን ዋነኛ ምክንያቱ የአእምሮ እድገት እክል፣ ለምሳሌ ኦቲዝም የምንለው፣ በሌላ ደግሞ ከጭንቅላት ጉዳት ጋር ተያይዞ የሚፈጠር ክስተት ነው። የዚህ disorder ተጠቂ የሆኑ ሰዎች ብዙ አይነት skill ሲኖራቸው ከዚያም ውስጥ ሙዚቃ ላይ perfect የመረዳት አቅም፣ perfect የሆነ pitch መፍጠር፣ detail የሆኑ ስዕሎችን የመሳል አቅም፣ ቀን አቆጣጠር፣ calculation የመረዳት ፍጥነት፣ የማስታወስ አቅም፣ ለምሳሌ አንድ መጽሐፍ አንብቦ directly ሙሉን ጭንቅላት ላይ ኮፒ የማድረግ አቅም፣ ነገሮችን እንደ ፎቶግራፍ ሙሉ በሙሉ አእምሮ ላይ መቅረጽ መቻል ናቸው። ለዚህም ምሳሌ የሚሆነው ኪም ፒክ የሚባል ይህ ሰው ከ12,000 በላይ የሚሆኑ መጽሐፍቶችን ማስታወስ ይችላል። በዚህም ምክንያት encyclopedic እውቀት እንዲኖረው አድርጓል። ማለትም እሱን መጠየቅ directly Google እንደማድረግ ማለት ነው። ሌላ ምሳሌ ስቴቨን ዊልትሼር የሚባል ይህ ሰው architectural artist ሲሆን አንድን ከተማ በጭንቅላቱ በማስታወስ ብቻ ሊስል ችሏል። ስድስተኛ፣ vampire disorder። Vampire ሲባል አእምሯችን ላይ እንደሚመጣው አይነት ሀሳብ ጥርሳቸው ሹል የሆነ፣ ደም የሚያሳድድ ወይም የሚመጡ አስፈሪ ፍጥረት እንደዛ ሳይሆን hypohidrotic ectodermal dysplasia የሚባል የ disorder አይነት ሲሆን ሰውነታችን ላይ affect የሚያደርገው ቆዳን፣ ጸጉርን፣ ጥርስን እንዲሁም ጥፍርና የላብ እጢዎችን ነው። ይህ disorder ያለበት አንድ ሰው የጥርስ አበቃቀሉ የተዛባ ሊሆን ይችላል። ሙቀት አካባቢ ወይም ፀሐይ መቋቋም አይችልም። ምክንያቱም የላብ እጢው በስርዓት ስለማያመነጭ የሰውነት ሙቀት መቀነስ አይችልም። ከባዱ ነገር የፊት structure ኣቸው ለየት ያለ ስለሚሆን በሰዎች አይን እንደ ልዩ ፍጥረት እንዲቆጠሩ ያደርጋቸዋል። ፊልም ላይ ግን አስፈሪ ገጽታ በቀላሉ መጫወት ይችሉበታል። አምስተኛ፣ stone man disorder፣ የሰውነት ወደ ድንጋይ መቀየር። የመከሰት እድሉ እጅግ በጣም አነስተኛ የሆነ የ genetic disorder አይነት ሲሆን ምናልባት ፊልሞች ላይ እንደምናየው ራሳችንን የምንጠብቅበት አይነት ኃይል ግን አይደለም። በአጭሩ ሰውነታችን ላይ የሚገኙ ለስላሳ የሰውነት ክፍሎች እንደ አጥንት እንዲደርቁ የሚያደርግ በሽታ ነው። አሁን ላይ ይህ ነው ተብሎ የተቀመጠ የመዳኛ መንገድ የለም። የመፈጠር እድሉም ከ2 ሚሊዮን በአንድ ሰው ላይ ነው። የዚህ disorder በጣም አስከፊ ነገሩ መገጣጠሚያዎች እንዲደርቁ በማድረግ መራመድ እስከ መከልከል ሊያደርስ ይችላል። ቪዲዮን እየተዝናናችሁበት ከሆነ subscribe ማድረግ እንዳትረሱ። ብዙ ብዙ አስደናቂ ነገሮችን በዚህ channel post የምናደርግ ይሆናል። አራተኛ፣ ተጨማሪ እጅና እግር። ምናልባት ልጅ ሆናችሁ የ Ben 10 ፊልምን አይታችሁ ሊሆን ይችላል። ወይም ደግሞ ሌሎች ፊልሞች ላይ የሰው ልጅ በተፈጥሮ ካለው የእጅና የእግር መጠን በተጨማሪ ኖሮት የሚገራርም ነገር ሲያደርግ አይታችሁ ይሆናል። ነገር ግን ይህ ጉዳይ ለአንዳንድ ሰዎች ፊልም ብቻ ሳይሆን እውነታ ነው። ይህ condition polymelia የሚባል rare የሆነ የ disorder አይነት ሲሆን ተጨማሪ እግር፣ እጅ ወይም ጣቶች እንዲኖሩን ያደርጋል። እነዚህም ተጨማሪ ጣቶችና እግሮች እንደ normal እጅና እግር ተግባራት እንድናከናውን ሊያደርጉንም ላያደርጉንም ይችላሉ። ይህ condition ሊታከምም ላይታከምም የሚችልበት ሁኔታዎች አሉ። ሶስተኛ፣ insensitivity to cold፣ ብርድ ወይም ቅዝቃዜ feel አለማድረግ። በዚህ condition ውስጥ የሚገኙ ሰዎች የብርድ ስሜት እንዴት እንደሆነ አያውቁም። ጭንቅላት ውስጥ የሚከሰት የ disorder አይነት ሲሆን አንዳንዴ ቅዝቃዜን ወይም ብርድን feel አለማድረግ የተወሰኑ ቀለል ያለ ቅዝቃዜ ያለባቸው ስፍራዎች ላይ ሲኮን normal ቢሆንም ነገር ግን በጣም የቀዘቀዘ ስፍራ ላይ ሆነው ሳያውቁት ሰውነታቸው ሊጎዳ ይችላል። እንደዛም ሆኖ ግን የዚህ disorder ተጠቂዎች ብርድ ምን እንደሆነ ከናካቴው አያውቁም። ሁለተኛ፣ super memory፣ ከፍተኛ የሆነ የማስታወስ አቅም፣ hyperthymesia ወይም highly superior autobiographical memory በጣም rare የሆነ condition ሲሆን ይህ አንድ ሰው ይሄን case ሲኖርበት እያንዳንዷን ያሳለፈውን life በ detail የማስታወስ አቅም ይኖረዋል። ማስታወስ ሲባል እንደ ቀላል ማስታወስ ብቻ አይደለም። ለምሳሌ ሰኞ ዕለት አየሩ እንዲህ ነበር፣ ከዛ እንዲህ ለበስኩ፣ ከዛ ይሄን ይሄን የሚመሳሰሉ ሰዎች በአጠገቤ ያለፉ፣ አንደኛው ጫማው ቀዳዳ ነበር፣ አንደኛው እየሳቀ ነበር፣ ከዛ በዚህ ሰዓት እንደዚህ እንደዚህ ብዬ አወራው፣ ከዛ አስነጠሰኝ። ብቻ ምን አለፋችሁ ከሰኞ እስከ እሁድ ያሳለፈውን ነገር አንድ በአንድ የማወቅ አቅም ማለት ነው። ነገር ግን እንደዚህ አይነት ሰዎች ማስታወስ የሚችሉት ከራሳቸው ሕይወት ጋር ተያይዘው የሚፈጠሩ ክስተቶችን እንጂ እንደ ቅድሙ ከ IQ level ጋር የሚገናኝ አይደለም። የዚህ disorder ትልቁ ችግር መርሳት አለመቻል ሲሆን ጥሩ moment ብቻ ሳይሆን መጥፎ የ life experience ሳይቀር አይረሱም። ከዚህ ጋር ተያይዞ ብዙውን ጊዜ ለአእምሮ ጉዳት ተጋላጭ የመሆን እድላቸው ሰፊ ነው። ስለዚህ ካለመርሳታቸው ጋር ተያይዞ ብዙ ብዙ ጥቅሞች ቢያገኙም ነገር ግን ጉዳቱም በዛው ልክ ይሆናል። አንደኛ፣ በተፈጥሮ በጣም አጭር የሆነ የእንቅልፍ ጊዜ ያላቸው ሰዎች፣ the super sleep mutation, natural short sleepers። አብዛኛው ሰው በአማካይ ከ7 እስከ 8 ሰዓት ጊዜውን በእንቅልፍ የሚያሳልፍ ሲሆን ነገር ግን በዚህ condition ውስጥ የሚገኙ ሰዎች ይህ ለእነሱ ድካም ነው። ምክንያቱም short sleeper ሰዎች በቀን ለእንቅልፍ የሚያስፈልጋቸው ሰዓት 4 ሰዓት ብቻ ነው። በዛ ከተባለ ደግሞ 6 ሰዓት። ይህም ለእነሱ ከበቂ በላይ የሆነና በደንብ ሰውነታቸውን ለማሳረፍ የሚበቃ ጊዜ ነው። በዚህ condition ውስጥ የሚገኙ ሰዎች በጣም ደስተኛና energetic ናቸው። አንድ ሰው መስራት ከሚችለው በላይ ንቁ ሆኖ ብዙ ስራዎችን ማከናወን ይችላሉ። አብዛኛውን ጊዜ እንደዚህ አይነት ሰዎች ሁለትና ከዚያ በላይ የሆኑ ስራዎችን መስራት ይፈልጋሉ። ምክንያቱም አንደኛ በጣም ሞራል አላቸው፣ ብዙ ሰዓትም አላቸው። 4 ሰዓት ከተኙ የተቀረው ሰዓት motivate ሆነው ብዙ ነገር ማከናወን ስለሚችሉ ነው። እናንተስ እንዴት ናችሁ? አንዳንድ ሰው ማታም ተኝቶ የቀን እንቅልፍ ብሎ ሊጨምር ይችላል። ምን ያክል ሰዓት እንደምትተኙ፣ የትኛው super power እንዳስገረማችሁና የእናንተ super power ምን እንደሆነ በ comment ላይ ጻፉ። በቀጣይ በአስገራሚ ቪዲዮና ሀሳብ እስክንገናኝ